የሆሳዕና በዓል በቤተክርስቲያናችን ከሚከበሩ ታላላቅ አበይት ከሚባሉ 9 የጌታችን በዓላት መካከል አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ልደቱ ወይም ደግሞ መወለዱ ከተበሰረበት ጊዜ ጀምሮ ያሉትን እስከ መጨረሻው በዓለ ጰራቅሊጦስ ድረስ ያሉትን ሂደቶች በአጠቃላይ ለይታ ቤተክርስቲያን የጌታችን 9 ታላላቅ በዓላት ብላ ታከብራለች። ከነዚህ መካከል አንዱ የሆሳዕና በዓል ነውና የሆሳዕና በዓል ታላቅ ሃይማኖታዊ ስነ ስርዓት የሚከናወንበት፣ በተለይም በዛሬው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና በውርንጫ ላይ ሆኖ ወደ ቤተ መቅደስ፣ ወደ ኢየሩሳሌም ቤተ መቅደስ የሄደበትን ምክንያት በማድረግ ምስጋና የቀረበበት ታላቅ በዓል ነውና ይህንን በዓል ቤተክርስቲያን በታላቅ ድምቀት ታከብረዋለች ማለት ነው።
ሆሳዕና በዓል ብለን ስናከብር ሆሳዕና ማለት ከስሙ ስንነሳ መድኃኒት ማለት ነው። አሁን አድን። እንግዲህ መድኃኒት አጥቶ የነበረ ሰው፣ ሲታመም የነበረ ሰው መድኃኒቱን ያገኘበት ዕለት ነው። ይሄ በትንቢተ ኤርምያስ ምዕራፍ 22 ከቁጥር 8 ላይ ስናገኝ ስናነብ ምን ይላል? እንደው በገለአድ ሕዝቡን ሊፈውስ የሚችል መድኃኒት ጠፋ ወይ? ስለዚህ የሕዝቤ ስብራት እስከ መቼ ነው? ክረምቱ አልፏል፣ በጋውም ሄዷል፣ እኛ ግን አልዳንም ብሎ ሕዝቡ መድኃኒትን እንዳጣ ይናገራል። ዳዊትም በመዝሙር 117 ላይ ጌታ ሆይ እባክህ አሁን አድን፣ ጌታ ሆይ የተጠመመውን ነገር አሁን እባክህ አቅና፣ ጌታ ሆይ የሰይጣን ቁራኝነት የተያያዝንበትን በሽታ አድነን እያለ በትንቢት ይናገር ስለነበረ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና ወይም ደግሞ ደብረ ዘይት ከተከበረ በኋላ አባቶቻችን እንዳስቀመጡት የምናከብረው ለትንሳኤ መቃረቢያ፣ ትንሳኤ አንድ እሁድ ሲቀረው የምናከብረው ሆሳዕና ይባላል።
አህዮቹንና ውርንጫይቱን ፈታችሁ አምጡ የሚለው የዕለቱ ትልቅ መልእክት ያለበት ነው። ለ5500 ዘመን በዲያብሎስ ታስሮ የነበረው የሰው ልጅ መፈታቱን የሚያሳይ ነው። ሐዋርያቱ ነገ ከነገ ወዲያ በጌታ እግር ተተክተው የታሰረውን ዓለም ለመፍታት ስልጣን የተሰጣቸው መሆኑን የሚያሳይና ከዛ በኋላ ግን የሰው ልጆች በሙሉ ከስራት ሊፈቱ የእግዚአብሔር ፈቃድ እንደደረሰ የምናይበት ነው። አህያና ውርንጫ መሆኑም እንዲሁ ምስጢር ያለው ነው። ትልቋ አህያ የተባለችው የቤተ እስራኤል ምሳሌ ናት። ቤተ እስራኤል ሕግን የሚያውቁ ኦሪትን የሚያውቁ ናቸው። ሕግ ማክበር የለመዱ ናቸው። አህያም ሸክም እንደምታውቅ ስራም እንደምታውቅ ሁሉ እንደገና ደግሞ ውርንጫዊቱ ስራ ያለመደች ናት፣ ሕግ የማታውቅ ናት። እሷ የአሕዛብ ምሳሌ ናት። አሕዛብ ገና ለሕገ እግዚአብሔር ገና እንግዳ ናቸው፣ ሸክም አልለመዱም፣ ሕግ አልለመዱም የሚለው ነውና ክርስቶስ ለአሕዛብም ለቤተ እስራኤልም የመጣ እውነተኛ መድኃኒት መሆኑን ሲቀመጥባቸውም በአህያይቷም ውርንጫይቱም ላይ ነው ይላልና ትርጓሜው። ሁለቱን ምዕራፍ ከኢየሩሳሌም ወደ ቤተ መቅደስ 16 ምዕራፍ ነው። ሁለቱን ምዕራፍ በአህያይቱ ላይ፣ ሶስት ጊዜ ደግሞ ቤተ መቅደሱን በውርንጫይቱ ሆኖ እንደዞረ የቤተክርስቲያን ሊቃውንት ይናገራሉና ስለዚህ ከዚህ በኋላ በኃጢአት የምንኖርበት ዘመን አበቃ፣ ክርስቶስ ነጻነት አወጣን፣ ከእስር ፈታን የሚለውን መሰረታዊ መልእክት የምንማርበት ነው።
በአህያ ውርንጫ ላይ ተቀምጦ መምጣቱ ትህትናን፣ የሰላም አምላክ መሆንን፣ ፈረስ ሰብቆ ጦር ይዞ አልመጣም። በአህያ ተቀምጦ መምጣቱ ራሱ ትህትናን ማመልከት ነው። ትሁት የሆነ ሰው ከፍ እንደሚልም በዛው አይተናል። በአህያ ተቀምጦ ሲመጣ የነበረው አክብሮት ልዩ ነበረ። ሰው እኮ የሚለብሰውን ልብስ አውልቆ የሚያነጥፈው ምን ያህል በሚያከብረው ሰው ነው። 5500 ዘመን ህዝቡ ሲናፍቅ የነበረውን፣ ነቢያት ሲናፍቁ የነበረውን ነገር ከበሽታ ሊፈውሳቸው ራሱ መድኃኒት ሆኖ ራሱ ወደ በሽተኞች መጣ እና በዛ የተነሳ ሆሳዕና በአርያም፣ ሆሳዕና ለዳዊትሽ ክብር ምስጋና ይገባዋል እና ብለው አድነን፣ አሁን አድነን፣ አሁን ፈውሰን፣ ታስረን ነበረ፣ ታመን ነበረ፣ ነፃ አውጣን ብለው የልቦናቸውን ፍላጎት መሻት የገለጹበት በዓል ነው።
በዕለቱ የነበረው ዝማሬ የሚያስደንቅ ነው። ከሚጠቡ ሕፃናት አንደበት ነው ዝማሬው የወጣው። ቅዱስ ዳዊት አስቀድሞ እንዳለው ከሚጠቡት ሕፃናት አፍ ምስጋናን አዘጋጀ ብሎ በመዝሙር 8 ላይ እንደተነገረው ጡት የሚጠቡ ሕፃናት በዕለቱ አመስግነዋል። እንደገና እነሱ ብቻ አይደለም፣ በጣም የሚያስደንቀው የቢታንያ ድንጋዮች እንዲሁ አፍ አውጥተው ክርስቶስን አመስግነውታል፣ ሆሳዕና በአርያም ብለው። የሚያሳዝነው ነገር ደግሞ ከፍ ከፍ ያሉት የአይሁድ መምህራን ደግሞ ፈሪሳውያኑ ደግሞ ዝም አሰኛቸው። ለምንድን ነው ይሄን የሚጮሁት የሚረብሹት እያሉ ያከላክሉ ነበርና ዛሬ ማንም ዝም አይልም። እነዚህ ሕፃናትን ዝም ብናሰኝ ግዑዛን የሆኑት ድንጋዮች እንኳን ያመሰግናሉ በሚል ኢየሩሳሌም እስክትናወጥ ድረስ በታላቅ ምስጋና በታላቅ ክብር ወደ ቤተ መቅደስ እንደገባ እናያለን። የበዓሉ ዝግጅት የሚጀመረው እንደ ቤተክርስቲያን ስርዓት ከረቡዕ ጀምሮ ሆሳዕና በዓል በልዩ ስነ ስርዓት ይጀመራል። በተለየ ድምቀት ደግሞ ከዋዜማው ጀምሮ ሌሊት ላይ ካህናቱ ስብሐተ ማህሌት እያደረሱ አድረው ጠዋት ቅዳሴው ከተፈጸመ በኋላ አብሮ የሚከናወኑ ደግሞ ታላላቅ ስርዓቶች አሉ።
ቤተክርስቲያን በአራቱም ማዕዘን ሌሊት ማለት ነው የቄጤማውን ወይም ደግሞ ይሄ የዘንባባውን ስርዓት ለማድረግ የምትፈጽመው ስርዓት አላት። ያ ስርዓት ምንድነው? በአራቱም በምስራቅም በምዕራብም በሰሜንም በኩል በአራቱም ማዕዘን ሌሊት ዘንባባ ይያዛል። ዘንባባ ከተያዘ በኋላ ከወንጌል የሚነበብ የማቴዎስ ወንጌል ይነበባል። ከዛው ጋር ተያያዥነት ያለው ምስባክ ይሰበካል ከመዝሙረ ዳዊት። ከዛው ጋር ደግሞ ተያያዥነት ያለው ቅዱስ ዳዊት የደረሰው ዝማሬ ይሰማል። እነዚህን ሶስቱን ነገር በአራቱ ማዕዘን እየተዞረ ዘንባባ እየተያዘ ሆሳዕና እየተባለ ይዘመራል ማለት ነው። እንግዲህ ይሄ ስርዓቱ ነው። ዘንባባ መያዙ፣ በአራት ማዕዘን መዞሩ፣ ከዛ በኋላ ደግሞ ወንጌሉን ንባቡን አንብቦ ከቤተልሔም በሚቀጥለው ያ ስርዓት ካለቀ በኋላ እንዲሁ ዘንባባው እንደተያያዘ የንጉስ ንጉስ ይግባ፣ አርኅው ኆኃት መኳንንት በሮቻችሁን ክፈቱ፣ ይህ የክብር ንጉስ ይግባ ብሎ ዳዊት በመዝሙር 24 ላይ የተጻፈውን ያንን ህዝቡ ከካህናቱ ጋር ከዲያቆናቱ ጋር ወደ ቤተ መቅደስ ይገባሉ ማለት ነው። ያንን ዑደት ሲያደርጉ ጌታችን መድኃኒታችን ከቤተ ፋጌ ተነስቶ ወደ ኢየሩሳሌም ሲደርስ ኢየሩሳሌም ያለው ህዝብ ዘንባባ ይዞ እንደተቀበለው እንዲሁ ያንን ምሳሌ በማድረግ ዘንባባ ይዘው ካህናቱ ዑደት ያደርጋሉ ማለት ነው።
ቅዳሴው ከተጠናቀቀም በኋላ ቅድም እንዳልኩት ጸሎተ ፍትሐት ይከናወናል። በዛሬ ቀን የተደረገው ፍትሐት ሳምንቱን ሙሉ በአረፍተ ዘመን ለሚያርፉ ክርስቲያኖች በሙሉ ፍትሐቱ የሚያገለግል ነው የሚሆነውና በዛን ጊዜ ምንም አይነት የፍትሐት ስነ ስርዓት አይከናወንም። እንደገና ደግሞ ከዚህ በፊት ቆሞ የነበረው ከበሮ መምታት፣ እልልታው፣ ዝማሬው ሁሉ በዚህ ቀን ይጀመራል። ከበሮ ይወርዳል። እንደምታዩት በየአጥቢያ ቤተክርስቲያናቱ በዝማሬ ነው በዓሉ የሚከበረው። ለምንድን ነው? ቅድም እንዳልነው ይሄ በዓል የዝማሬ በዓል ነው። ራሱ ሆሳና ማለት አሁን አድን እግዚአብሔር መድኃኒት ነው የሚል መልእክት አንድምታ ያለው ነውና ልዩ ዝማሬ የቀረበበት ቀን ስለሆነ በታላቅ ደስታ በዝማሬ የምናከብረው በዓል ነው። ከዚህ ውጪ ደግሞ እንደ ትውፊቱ እንደ ስርዓቱ ደግሞ ይሄ በአባቶች የተባረከውንም ቀጤማ ይዘን ምስክርነትም የምንሰጥበት ነው። መጪው ጊዜ የባለ ሕማም ስለሆነ ወይም የክርስቶስ ነገረ ሕማሙ የሚታሰብበት ወቅት ስለሆነ በቤተ ክርስቲያን ሌሎች ስርዓቶች አይፈጸሙም። በተለይ ሰው ቢሞት ለምሳሌ ስርዓተ ፍትሐት አይከናወንምና በዛን ቀን ጸሎተ ፍትሐትም ይከናወናል። በዚህ ቀን ይሄ ዘንባባ የሚያዝበት አንዱ መሰረታዊ ምክንያት በዕለቱ ለክርስቶስ የቀረበለት ምስጋና ጋር አመስጋኞቹ ይሄንን ዘንባባ ይዘው ለክብሩ በተለይ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 21 እንደገለጸልን ወደ ደብረ ዘይት በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ወደፊት ለፊታችሁ ወዳለው ከተማ ሂዱ ብሎ እንዳዘዛቸውና በዛም ከተማ ላይ የታሰረች አህያና ውርንጫ ታስረው ታገኛላችሁ፣ ፈታችሁ አምጡልኝ በሚል ይህንን ትእዛዝ እንደሰጣቸው እንመለከታለን። እንግዲህ ሁለቱ ደቀ መዛሙርት ሄደው አህያዋና ውርንጭላዋን ከታሰሩበት ቦታ ፈተው ይዘው እንዳመጡ ቅዱስ ማቴዎስ፣ ሌሎችም ወንጌላውያን በሚገባ ጽፈው እናገኛለን። እንግዲህ አህያዋና ውርንጭላዋን ይዘው ሲመጡ ከዛ በኋላ ልብሳቸውን አነጠፉ ነው የሚለው መጽሐፉ። በአህያዋ ላይ እንደ ኮርቻ አድርገው ልብሳቸውን አነጠፉ። ከዛም በኋላ አህያዋ በምትሄድበት መንገድ ሁሉ የቻሉ ልብሳቸውን አነጠፉ። ቀሪዎቹ ደግሞ የዘንባባ ዝንጣፊ ይዘው እያጀቡ እየዘመሩ ሆሳዕና በአርያም እያሉ እየዘመሩ እያመሰገኑ መምጣታቸውን መጽሐፍ ቅዱስ በሚገባ ይነገራል።
ሆሳና የምንጠቀምበት የ Phoenix reclinata የሚባለው ነው። ማለት ጋደድ የሚል monocot ነው። Monocot ማለት ይሄ ወደ ብቅለት የሚመጣው ለብቅለት የሚሆነው የተጠራቀመው ምግብ ማለት ነው። ቅጠልና ስር የሚያወጣው አካል አንድ ነው። Monocot የሚያሰኘው እሱ ነው። አንድ mono ማለት አንድ ነው። አንድ ግርባብ ነው ያለው እና ይሄን ግርባብ ያመሳጥሩታል፣ በቤተ ክርስቲያን ያመሳጥሩታል። ቅጠሉ እንግዲህ በመጀመሪያ የሚበቅልባቸው አካባቢዎች ወይም ተስማሚ ቦታዎች አሉት። በጣም ከቆላ እስከ ደጋ የሚበቅል ተክል ነው። የዘንባባ ዘር ሲያፈራ በጣም ብዙ ዘር ነው። ከዚህም የተነሳ በጣም በአብዛኛው በተለያዩ መጽሐፍት ላይ፣ በሳይንስ መጽሐፍቶች፣ በሃይማኖት መጽሐፍቶች፣ በተለይ መጽሐፍ ቅዱስ ላይ ስለ ዘንባባ ፍሬ ያወራል። ስለ ዘንባባ በተለይ አሁን ጣፋጭ ጣፋጭ ፍሬ እንዳለው ይናገራል። በተለይ በመጽሐፍ ቅዱስ በጣም ብዙ ብዙ ጊዜ ተደጋግሞ ዘንባባ ይነሳል። ብዙ ነገሮችን መገለጫ ነው።
እነ ይስሐቅ ልጆቻቸውን ሲወልዱ እግዚአብሔርን ሲያመሰግኑ የዘንባባ ቅጠል ይዘው ያመሰግኑ እንደነበረ በመጽሐፈ ኩፋሌ ምዕራፍ 13 ላይ የተጠቀሰ ታሪክ አለ። እንዲሁ ዮዲት በጣም ግፈኛ የነበረውን ሆሎፎርኒስን በጣም በልዩ ጥበብ እግዚአብሔር ረድቷት በጸሎት ታግዛ እሱን አሸንፋ ሕዝበ እስራኤል ጠላቶቻቸውን ድል ካደረጉ በኋላ ድል ካደረጉበት መሳሪያዎቻቸው ጋራ የዘንባባን ዝንጣፊ አንድ ላይ አድርገው ይዘው እየዘመሩ ይሄዱ ነበረ፣ ይዘምሩ ነበረ። ስለዚህ የዘንባባ ዝንጣፊ ከዚህ ከብሉይ ኪዳን ጀምረን ስናይ የድል ምልክት ነው። አሁን ቄጤማ ወይም ደግሞ ዘንባባ ይዘው ሲወጡ ከዘንባባው ጀርባ የተደረገ የተገኘ ድል አለ። ስለዚህ ያንን ድል በማሰብ ይዘው ይወጡ ነበር። እንደውም ሰማዕታት በዮሐንስ ራእይ ምዕራፍ 7 ላይ በሰማይም ማለት ነው፣ በሰማይም እነዚህ በበጉ ደም ራሳቸውን ያነጹ ነጭ ልብስ ለብሰው የዘንባባ ዝንጣፊን በእጃቸው ይዘው ነበር ይላል። ስለዚህ ስዕላት ራሱ አሁን ሲሳሉ ከሰማዕታት ገድል ጋር ይሄንን ዓለም ድል ነሱ፣ ይሄንን ዓለም አሸነፉ ለማለት ቅዱሳንን የዘንባባ ስዕል አስይዘው አባቶቻችን ያስላሉ። እንዲሁ ሶሎሞን ራሱ ሶሎሞን ቤተ መቅደሱን ሰርቷል፣ አንጿል። ያን የእግዚአብሔርን ቤተ መቅደስ ሲያንጽ ብዙ ነገሮች ጥበቦችን ተጠቅሟል፣ ብዙ ዝግባዎችን ተጠቅሟልና ይስል የነበረው ስዕል አለ። የኪሩቤልን ስዕል ይስል ነበረ። በጣም በረጅም ክንድ ማለት ነው። በክንፎቻቸው ልክ በሳላቸው ልክ ደግሞ ዘንባባ ዝንጣፊንም አብሮ ይለብጥ ነበረ ይላል፣ ይቀርጽ ነበረ ይላል። እና በኦሪቱ ስናየው ዘንባባ የድል ምልክት ነው። ስለዚህ እኛም ድል አደረግን ስንል ሰይጣንን ድል አደረግን፣ ኃጢአትን ድል አደረግን፣ ከሰይጣን ጋር ታግለን አሸነፍን ብለን ያንን ዘንባባ ይዘን እንወጣለን እና ያንን ተከትላ ቤተክርስቲያን የሆሳዕና በዓል ሲከበር ዘንባባ አንዱ መገለጫ።
የመጨረሻው የሰው ልጆችን የማዳን ጉዞ ጌታችን የሚፈጽመው በዕለተ ዓርብ ነውና ያንን አስቀድመው አስበው መንፈስ ቅዱስ ገልጦላቸው እውነተኛው መድኃኒት ወረደ እያሉ ሆሳዕና በአርያም ሆሳዕና በአርያም እያሉ እጅግ የሚያስደንቅ ተሰምቶ የማይታወቅ ዝማሬ ኢየሩሳሌምን እስኪያናውጣት ድረስ የተሰማ ዝማሬ የተሰማበት ቀን ነውና ይሄ ዘንባባ አንዱ ዘማሪዎቹ ይዘውት የተገለጡበት ይዘው ያመሰገኑበት ስለሆነ ነው። በዚህ ቀን ቀጤማውን ይዘን እኛም በዓሉን የምናከብረው ለሰላም የመጣ መሆኑን ዘመኑ የሰላም መሆኑን አሁን እርቅ የተወጠነ መሆኑን ለማሳየት በአህያ ላይ ሆኖ ክርስቶስ ተገልጧል እና ያን የሰላም አምላክም ለማጀብ እኛ ዘንባባውን ይዘን የሰላም ዘመን መሆኑን እርቅ እንደተፈጸመ 5500 ዘመን ተጣልቶ የነበረው ሰውና እግዚአብሔር እንደታረቁ በክርስቶስ እውነተኛው ሰላም እንደመጣልን ለመመስከር ዘንባባውን እንይዛለን። በባህላዊ ነገርም ስናይ እንደው ድግስም ስናዘጋጅ በድንኳኖች ላይ የዘንባባ ምልክት እናደርጋለንና የሰላም መሆኑን ለማሳየት፣ ሰላማዊ ድግስ መሆኑን ለማሳየት፣ ከሀዘን ውጪ የሆነ መሆኑን ስናሳይ ዘንባባ እናደርግበታለን። ስለዚህ አንዱም የሰላም ንጉስ ክርስቶስ ተገልጧልና ከእንግዲህ በኋላ ሰላም ሆነ። በግንባራችንም ላይ የምናስረው ተመሳሳይ ነው። ከቤተ ክርስቲያን ወደ አደባባይ ስንወጣ ለዓለም ሁሉ የምንመሰክረው ይሄንን ነው። ትልቁ ነገር ክርስቶስ መድኃኒት መሆኑን፣ እውነተኛው መድኃኒት ወደ ዓለም መምጣቱን ማዳኑን መግለጻችን ነው፣ ምስክርነት መስጠታችን ነውና በሁሉ ነገራችን ላይ የክርስቲያን ሰውነቱ በራሱ የእግዚአብሔር ቤተ መቅደስ ነውና ቤተ መቅደስ በሆነው ሕይወታችን ላይ የክርስቶስን ነገር እንሰብካለን፣ እንናገርበታለንና በጣታቸው ላይ የሚያስሩም አሉ፣ በግንባራቸውም ላይ የሚያስሩ አሉ። በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለዚህ ለታላቅ በዓል ለበዓለ ሆሳዕና በሰላም አደረሳችሁ ማለት እፈልጋለሁ።